በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምንሰነበታችሁ በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ እንኳን በታኅሳስ 19 ቀን ታስቦና ተከብሮ ለሚውለው ለሊቀ መላእክት ቅዱስ ገብርኤል ዓመታዊ በዓል በሰላም አደረሳችሁ አደረሰን። እነሆ ዛሬ በደሴ ከተማ በቅዱስ ገብርኤል ካቴድራል የደሴ ከተማ በዓል አከባበር አስቃኛችኋለሁ። እስከ መጨረሻው ተከታተሉኝ። ሰላም።
ብሉይ ኪዳኑ ምሳሌ ነበር፣ ምሳሌው ደርሷል። አማናዊው መጥቷል። ስለ አማናዊ አብዝቶ መናገር ይገባልና ጊዜ የለኝም አለ። እለ በተአምኖ ተጋደሉ። እነዚህ ሰዎች በሃይማኖት ጸንተው የተጋደሉ ናቸው። የአንበሳ አፍ የዘጉ ናቸው። በመከራ የተሰደዱ ናቸው። የእነዚህን ሁሉ ታሪክ ለምሳሌነት አንስቼ ከአዲስ ኪዳን ጋር አገናኝቼ እነግራችኋለሁ አለና ወአጥፍኡ ኃይለ እሳት፣ የእሳትን ኃይል አጠፉ። እስኪ በሉ፣ እስኪ በሉ ሁላችሁ። ኧረ በመድኃኔዓለም እንዴ ድምፀ ታውቀዋለህ እንዴ? የእሳትን ኃይል አጠፉ። በዚህ ኃይለ ቃል መነሻነት ሦስቱ ወጣቶች ያጠፏቸውን ሶስት ነገሮችና ያጠፉባቸውን ሶስት መንገዶች ተነጋግረን ትምህርቱን እንጠቀልለዋለን። ሊቃውንት ልብ በሉ፣ ምዕመናን አስተውሉ። ወአጥፍኡ ኃይለ እሳት፣ እሳቱን አጠፉት አላለም። የእሳቱን ኃይል አጠፉት ነው ያለ። እሳት በውሃ ይጠፋል፣ በአፈር ይጠፋል፣ በቅጠል ይጠፋል። እሳትን የእሳት አደጋ ሰራተኛ ያጠፋዋል። እነሱ ግን የእሳትን ኃይል አጠፉ ማለት እሳቱ ይነዳል፣ ኃይሉን አቀዝቅዘውታል፣ አያቃጥላቸውም። የእሳቱን ኃይል አስረው ይዘውታል። በእሳቱ ውስጥ ይዘምራሉ፣ እሳቱ አያቃጥላቸውም። የእሳትን ኃይል አጠፉ ማለት ይህ ነው። እሳቱን አፈዘዙት፣ አደነዘዙት። የእሳት ባህሪው ቁረት ነው። ነፋስ ጨመሩበት፣ አቀዘቀዙት፣ እንደ ነፋስ አደረጉት። ወአጥፍኡ ኃይለ እሳት፣ የእሳትን ኃይል አጠፉ። እንዴት አጠፉ? መቼ አጠፉ? ለምን አጠፉ? ታሪኩ እንዲህ ነው። የአብርሃም ዘሮች፣ የያዕቆብ ልጆች በተስፋ ምድር በኢየሩሳሌም ከተማ የእግዚአብሔር መቅደስ በቆመባት እስራኤላውያን በኩሬ ወልድየ ዘበኩሬ የእግዚአብሔር የሃይማኖት የበኩር ልጅ ተብለው በኢየሩሳሌም ይኖሩ ነበረ። ከአባታቸው ከእግዚአብሔር ጋር እየኖሩ ከአባታቸው ከእግዚአብሔር ሕግ ወጡ። ማን? እስራኤላውያን። በመቅደሱ እግዚአብሔርን እያመለኩ እግዚአብሔርን አልፈሩትም፣ ቃሉን አልሰሙትም፣ አልታዘዙትም። እግዚአብሔር ተቆጣ። እግዚአብሔር ሲቆጣ ወአነ አመጽኦ ለናቡከደነጾር ገብርየ፣ ባሪያዬ ናቡከደነጾርን አመጣዋለሁ። እናንተ ያላከበራችሁትን መቅደስ ያፈርሰዋል። ከእኔ ጋር ሁናችሁ አልታዘዛችሁኝም፣ አላከበራችሁኝም። በነቢያት በካህናት እያስተማርኳችሁ፣ በመሥዋዕት እያስተማርኳችሁ አልሰማችሁኝም። ስላልሰማችሁኝ በመከራ ትማራላችሁ፣ ትማረካላችሁ አላቸው። ኢየሩሳሌም፣ ናቡከደነጾር ኢየሩሳሌም መጣና እስራኤልን ማረካቸው፣ ቤተ መቅደሱን አፈረሰው። እግዚኦ ቦኡ አሕዛብ ውስተ ርስትከ ወአርኰሱ ጽርሐ መቅደስከ ወረሰይዋ ለኢየሩሳሌም ከመ ልገት ዐቃቤ ቀፍር። ያንተን ስም የማይጠሩ የማያምኑ የአማንያን አሕዛብ መሥዋዕተ ኦሪት ወደሚሰዋበት፣ 46ቱ የብሉይ ኪዳናት መጻሕፍት ወደሚተረጎሙበት፣ ስለ ኪሩብ ወዳለበት ወደ ቤተ መቅደስ መጡ፣ ገቡ። መግባታቸው ብቻ አይደለም፣ አፈረሱት። ማፍረሳቸው ብቻ አይደለም፣ ስርዓተ መሥዋዕቱን ለወጡት። ኢየሩሳሌምን እንደ ተክል ጠባቂ ጓሮ አደረጓት። ተክል ጠባቂ አዝመራውን ካነሳ በኋላ ጎጆውን ያነሳል፣ ምድረ በዳ ይሆናል። ታሪካዊቷ ኢየሩሳሌምን፣ የነቢያት መንደር ኢየሩሳሌምን፣ የተስፋ ምድር ኢየሩሳሌምን፣ የእግዚአብሔር የበኩር ልጆች የእስራኤል ሀገር ኢየሩሳሌም ተፈታች። እስራኤላውያን ተማርከው ሄዱ።
ከተስፋ ምድር ወደ ባቢሎን፣ ወደ ምድር ነኪር፣ ወደ ባዕድ ሀገር ሄዱ። ባዕድ ሀገር ማለት ጣዖት የሚመለክበት ቦታ ማለት ነው። እንግዲህ ዓለምማ የእግዚአብሔር አይደል? ነቢዩ እንዲህ እንደዘመረ ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ምድር በመላዋ የእግዚአብሔር ናት። ነዋሪዎቹ የነዋሪዎች መኖሪያ ምድርም የእግዚአብሔር ናት። ግን ምድር ነኪር ማለት ጣዖት የሚመለክበት ቦታ ማለት ነው። ኢታምልክ ባዕደ አምላከ ዘእንበሌየ፣ ከእኔ በቀር ሌላ አምላክ የሚለው ጣዖትን ነው። ባዕድ ነው ጣዖት። አምላክነት የለውም፣ ኃይል የለውም፣ ማዳን የለውም። ማዳን የእግዚአብሔር ነው። ስለዚህ ወደ ምድረ ባዕድ፣ የእግዚአብሔር ስም ወደማይጠራባት ወደ ባቢሎን ተማርከው ሲሄዱ ነቢያትም አብረው ተማርከው ሄደዋል። ኃጢአተኞች ሲማረኩ ጻድቃንም ተማርከዋል። ለሶስት ነገር፦ መስፍን ሆነው እንዲገዟቸው፣ ነቢይ ሆነው እንዲያስተምሯቸው፣ ካህን ሆነው እንዲጸልዩላቸው። ኃጢአት ያልሰሩ ሰዎች ደግሞ ከኃጢአተኞች ጋር ስለ ኃጢአተኞች ብለው መከራ ሲቀበሉ ጸጋ ይበዛላቸዋልና፣ ኃጢአት ያልሰሩ ሰዎቹም ኃጢአት ከሰሩ ሰዎች ጋር ተማርከው በናቡከደነጾር እጅ ፋርስ ባቢሎን ወረዱ። እነዚህ ተማርከው የሄዱ ሰዎች ከቤተ መንግስት የሄዱ ናቸው። ሞልቶላቸው የሚኖሩ ሰዎች ነበሩ። ወደው ሳይሆን ተገደው፣ በፈቃዳቸው ሳይሆን ያለ ፈቃዳቸው ታስረው በባዕድ ሀገር በምርኮ ይኖሩ ነበረ። ባቢሎናውያን ማርከው የወሰዷቸው እስራኤላውያን፣ የባቢሎናውያንና የእስራኤላውያን ሃይማኖታቸው፣ ባህላቸው፣ ታሪካቸው፣ ወጋቸው፣ አለባበሳቸው፣ አመጋገባቸው አንድ አልሆን አለ። ምን አልሆን አለ? ምን አልሆን አለ? የእኛ አለባበስ ከኢትዮጵያውያን ጋር ነው። አለባበሳችን እኮ ከባዕዳን ጋር ተመሳስሏል። አነጋገራችን ከባዕዳን ጋር ተመሳስሏል። ሃይማኖታችን ከባዕዳን ጋር ተመሳስሏል። እስራኤላውያን ስደተኛ ቢሆኑ ሃይማኖታቸውን፣ ታሪካቸውን፣ ባህላቸውን፣ ወጋቸውን፣ አለባበሳቸውን ይዘው ተቀመጡ። ባቢሎናውያን በቀላሉ ከእስራኤላውያን ጋር መግባባት አቃታቸው። እንዲህ የሚል አዋጅ አወጡ። እኒህ እስራኤላውያን ወግ አጥባቂዎች ናቸው። ለስርዓታቸው፣ ለባህላቸው፣ ለሃይማኖታቸው ተቆርቋሪዎች ናቸው። በቀላሉ እነሱን መለወጥ አንችልም። ነገር ግን እንዲህ የሚል ስትራቴጂ እናውጣ አሉ። እነሱን በልጆቻቸው ለመለወጥ ልጆቻቸውን እናስተምራሉና ትምህርት ቤት ከፈቱ። አያችሁት? ቅድም እኮ ውጤቱን እኮ አየነው። የመልካሙን ውጤት አይተነዋል፣ የክፉውን ውጤትም አይተነዋል። ስለዚህ ባቢሎናውያን እንዲህ የሚል የቤተ መንግስት አዋጅ አወጁ። ከኢየሩሳሌም ተማርከው የመጡ ጥበብ ያላቸው፣ ቁመና ያላቸው፣ መልከ መልካም የሆኑ ልጆቹን አምጡና ከቤተ መንግስታችን የቤተ መንግስት ልብስ እያለበስን የቤተ መንግስት ምግብ እያበላን እናስተምርላችኋለን አሉ። ሶስቱ ወጣቶች ዳንኤልን ጨምሮ አራት ሰዎች፣ አራት ሰው ብቻ የተመረጠ እንዳይመስላችሁ። አሸንፈው የወጡትን መጽሐፍ ቅዱስ ስለሚጽፍ እንጂ ብዙ ልጆች ገብተው ነበር። መጽሐፍ ቅዱስ የቀሩትን አይቆጥርም። አሸናፊዎችን እንጂ ተሸናፊዎቹን አይቆጥርም። ስለዚህ ሶስቱ ወጣቶች ተማርከው የሄዱ ትምህርት ቤት ገቡ። መታደል ነው አይደል እንዴ? የስደተኛ ልጅ ሆኖ ቤተ መንግስት መግባት፣ የስደተኛ ልጅ ሆኖ ከመንግስት ድርጎ እያገኙ መማር ምንኛ መታደል ነው። ትምህርት ቤት ገብተው ለ3 ዓመት ነው። የቋንቋ ትምህርት፣ የባህል ትምህርት፣ የሃይማኖት ትምህርት፣ የስነ ምግባር፣ የተለያየ ትምህርት አለው በእነሱ ስርዓት። ባቢሎናውያን የእስራኤልን ልጆች አስተምረው እስራኤላውያንን ባህላቸውን፣ ሃይማኖታቸውን፣ ወጋቸውን፣ ስርዓታቸውን፣ አለባበሳቸውን በቀላሉ ለመለወጥ ፈልገው ልጆቻቸውን ተቀብለው ማስተማር ጀመሩ። ሶስቱ ወጣቶች ትምህርት ቤት ገቡ። የት ገቡ? የት ገቡ?
የእናንተ ልጆች የትኛው ትምህርት ቤት ነው የገቡ? ሲመለሱ ምን ሆነው ነው የመጡ? ጠዋት ማማተብ አስተምሯቸዋቸው ከሰዓት ሲመጡ ቦክሰኛ ሆነው አይደለም የሚመጡት እንዴ? አይደለም ወይ? ስለዚህ ተማሩ። ገብተው ሲማሩ የንጉሱ ተጠሪ አስፋኒዝ ይባላል። የአስፋኒዝ ተጠሪ ደግሞ አሚሳድ ይባላል። በተዋረድ የተሾመላቸው። ከሶስት ሰው በኋላ ናቡከደነጾርን ያገኙታል። የታዘዘላቸው አስፋኒዝ የሚባለው የሚበሉትን የሚጠጡትን መረጠላቸው። ሶስቱ ወጣቶች ከቤተ መንግስት እየበሉ እየለበሱ እየጠጡ፣ ደግሞም እኮ መጽሐፉ የሚለው ንጉሱ ከሚበላው ንጉሱ ከሚጠጣው ተፈቀደላቸው። አምጦ የታዘዘው ሰው ብሉ አላቸው። አንበላም አሉ። አንደኛው እሳቱን ያጠፉበት ምስጢር መጀመሪያ በውስጣቸው ያለውን ፍትወትን ስታዊትን አጠፉ። ልብላ የሚለውን ያገኘውን የሚውጠውን የስጋ ስሜታቸውን በልቡናቸው በሰውነታቸው የሚቀጣጠለውን ይህንን እንብላውን ስሜት አንበላም በሚል ገደሉት። ምስጢሩ የሚጀምረው ከዚህ ነው። አንበላም እንጾማለን አሉ። የስጋ ምኞታቸውን የልቡና ፍቶታቸውን አጠፉ። አንበላም አሉ። እራሳቸውን መከላከል መጠበቅ ጀመሩ። እኛ መከራው እየበላን ያለው እኮ ያገኘነውን ስለምንበላ ነው። ሶስቱን ወጣቶች እሳቱ ያልበላቸው ስላልበሉ እኮ ነው። ያልበሉትን ምን ብሎ ይብላቸው? እኛ እኮ እየተባላን ያለነው እኮ በሚበላው ነገር እኮ ነው። እኛማ ምን ያልሆንነው አለ? የደለበ በሬ እየበላን እንደ በሬ ስንዋጋ እንውላለን። ጸባያችን እኮ የበሬ ጠባይ ሆኗል። አይደለም እንዴ? የበሬ ስራው መዋጋት ነው። የደለበ በሬ እንበላለን፣ ስንዋጋ እንውላለን። ኧረ መድኃኔዓለም ይቅር ይበለን። ወላላ የድንግል ማርያም ይቅር ትበለን። አንበላም አሉ። አሁን እናንተ አንበላም ሲባል ያረረ ሽሮ እንዳይመስላችሁ። ቤተ መንግስት የሚቆረጥ ጮማ፣ ቤተ መንግስት የሚቀዳ ጠጅ አላሳሳቸውም። ለምን? ራሳቸውን ገዙ። የራሳቸውን ፍትወት አጠፉ። እምቢ አሉ። ራሳቸውን ተከላከሉ። ለትምህርት የገቡት ሰዎች ናቸው። በትምህርት አይምሮው የተደፈረ ሰው አገር መጠበቅ አይችልም፣ ሃይማኖት መጠበቅ አይችልም፣ ራሱን መጠበቅ አይችልም። የሆነ ወቅት ላይ ሀገራችን ኢትዮጵያ የተደፈረችው በትምህርት ነው። ስርዓተ ትምህርታችን ሲፋለስ ያን ጊዜ አይምሯችን ተደፈረ። ዛሬ ሀገር የሚያስደፍሩ እኮ ውጭ ተምረው የመጡ ሰዎች እኮ ናቸው። ሀገራችን እንስሳዊ ጠባይ የገባባት ሰው እግዚአብሔርን መስሎ ተፈጠረ፣ እግዚአብሔርን ይመስላል፣ ከመላእክት ይበልጣል ብላ የምታስተምር ሀገር ሰው ከዝንጀሮ ነው የተፈጠረ ብላ ማስተማር ስትጀምር ያን ጊዜ መከላከል አለ። ያን ጊዜ አይምሮዋ ተደፈረ። እነዚህ ሰዎች አይምሯቸው ወደ አይምሯቸው ቆሻሻ ነገር እንዳይገባ፣ አፍራሽ ነገር እንዳይገባ፣ ወደ ሰውነታቸው ክፉ ነገር እንዳይገባ ሰውነታቸውን ጠበቁ። ምዕመናን ጆሮአችሁን ጠብቁ፣ ክፉ ነገር እንዳይገባ። ጆሮ ሁለት የሆነው እኮ ለመስሚያ ብቻ አይደለም። አንዱ መስሚያ አንዱ ማስወጫ ነው። በሁለቱም ማሰምተከዋል ይፈነዳል። ሁለቱም የጆሮ ታምቡር ማጣሪያ ነው አንዱ። አይምሯቸውን ጠበቁ። ወደ አይምሯቸው ክፉ ነገር፣ ወደ ሰውነታቸው የሚያረክስ ነገር እንዳይገባ አይምሯቸውን ጠበቁ፣ ተከላከሉ፣ እምቢ አሉ፣ አልታዘዝም አሉ። ንጉሡ አላወቀውም እንጂ ይህን ጊዜ እኮ ነው የተቃወሙት። ያንተን ምግብ አንበላም፣ ያንተን ልብስ አንለብስም፣ ያንተን ጫማ አንጫማም ሲሉት እኮ አርነት ወጥተዋል፣ ነፃ ወጥተዋል፣ ራሳቸውን ነፃ አውጥተዋል። ባሮች አይደሉም። ከኃጢአት ባርነት ከሆዳምነት ወጥተዋል። ከሆዳምነት የወጣ ሰው ደግሞ ለራሱ ንጉሥ ነው፣ ራሱን ነፃ አውጥቷል። አንበላም አሉ። ታዛዣቸው በጣም አዘነ። ንጉሥ እኮ ይቆጣል። የንጉሥ ቃል ቢረዝም አያጥርም፣ ቢያጥር አይረዝምም።